ሰላም ለእናንተ ይሁን። እንደተለመደው የሆነ ሀሳብ ይዤላችሁ መጥቻለሁ። በተለያየ ጊዜ ከስሜት አንጻር አንዳንድ ነገሮችን አካፍላችኋለሁኝ። ከዚህ በፊት እንዳልኩት ማለት ነው። ዛሬ ከፍርሃት ጋር የተያያዘ አንዳንድ ሀሳብ ልሰጣችሁ እፈልጋለሁኝ። ፍርሃት ሁላችንም የሚመለከት ስሜት ነው። ከስሜት አንጻር የተናገርኳቸውን ወይም ሰዎች የተናገሯቸውን አንዳንድ ሀሳቦች ሰምታችሁ ከሆነ ስሜቶች በሙሉ እንዘርዝራቸው። በሕይወታችን ያሉ ስሜቶች በሙሉ መልካም ጎን አላቸው፣ የተሰጡበት ጤናማ ጎን አላቸው። ከነዚህ ስሜቶች አንዱ ፍርሃት ነው። ፍርሃት ከአንድ አደጋ እንድናመልጥ፣ አደጋ እንዳይደርስብን ምላሽ እንድንሰጥ የተሰጠን ከፈጣሪያችን የተሰጠን ስጦታ ነው። ይህንን ፍርሃትን የተሰኘውን ስሜት ግን በትክክለኛው መልኩ ካልጠቀምንበት ፍርሃት የማሰር ጉልበት አለው። ፍርሃት ምን ይለናል? አትይ፣ አንድን ነገር እንዳትመለከት ይለናል። አትስማ፣ የሆነ ነገር እንዳታዳምጥ፣ የሆነ ነገር ግንዛቤ ውስጥ እንዳትገባ ይለናል። መስማት ስለማንፈልግ፣ ግንዛቤ ውስጥ መግባት ስለማንፈልግ። አታስብ፣ ድምዳሜ ውስጥ እንዳትገባ ይለናል። አንዳንድ ሰዎች አስበው ድምዳሜ ላይ መድረስ አይፈልጉም፣ መዝጋት ነው የሚፈልጉት፣ ማሰላሰል አይፈልጉም አንዳንድ ነገር። አትወስን ይልሃል ፍርሃት። አትወስን፣ ስህተት እንዳትሰራ፣ አትራመድ፣ እንዳትወድቅ ብለን እናስባለን። መውደቅ ስለማንፈልግ መራመድ አንፈልግም። አትኑር፣ እንዳትሞት ይለናል ፍርሃት። ሰዎች በነፃነት የማይኖሩት፣ adventurous ህይወት የማይኖሩት፣ አዳዲስ ነገር የማይሞክሩት ይህንን ፍርሃቻ እንደሆነ እናውቃለን። አትማር፣ ፈተና እንዳትወድቅ። ብዙ ሰዎች ፈተና መውደቅ ስለሚፈሩ የማይማሩ ሰዎች አጋጥመውኛል። አትውደድ፣ እንዳትጎዳ ይልሃል ፍርሃት። ሰዎች መውደድ የማይፈልጉ ሰዎች አሉ። ለምን? መውደድ ፍርሃት ስለሚያመጣ፣ ፍቅረኛ መያዝ rejection ሊያመጣ ስለሚችል ማለት ነው። ስለዚህ ፍርሃትን አስመልክቶ በጣም ቀላል የሆኑ መሰረታዊ ነገሮችን ብናዳብር ከዚህ ስሜት ተጽዕኖ፣ አጉል ተጽዕኖ፣ ከጤናማው ጥቅሙ ባሻገር ከአጉል ተጽዕኖ ነፃ እንድንወጣ ይረዳናል ብዬ አስባለሁኝ። የመጀመሪያው እውነታ፣ ፍርሃትን አስመልክቶ እውነታዎችን እንጋፈጥ፣ reality ውን እንጋፈጥ። ማደግ እስካላቆምን ድረስ ፍርሃት ከኛ ሊወገድ አይችልም። ከልጅነታችን ጀምሮ ብንመለከት በየእድሜ ገደባችን አዳዲስ ፍርሃቶች ተጋልጠን የመጣ ነው። ከማህፀን ስንወጣ ያለቀስነው ከማህፀን ውጭ ያለውን ነገር መጋፈጥ ስለማንችል ነው። ከእናቶቻችን እቅፍ ወጥተን ወደ መዋለ ሕፃናት ስንሄድ እናለቅሳለን። እያለ እያለ ይቀጥላል እስከ መጨረሻው ድረስ። አዳዲስ ነገር ውስጥ በገባና ባደግን ቁጥር ፍርሃት በየደረጃው እንዳለ ማሰብ አለብን። ይሄ የህይወት እውነታ መሆኑን መቀበል እንዳለብን ላሳሰባችሁ እፈልጋለሁኝ። ስለዚህ ከዚህ አልፈን ስንሄድ ደግሞ አንድን ፍርሃት ከምናሸንፍበት መሰረታዊ አካሄድ አንዱ ያን የምንፈራውን ነገር በማድረግ ነው። ሰውን የማነጋገር ፍርሃት ያለበት ሰው ሰዎችን ለማነጋገር መድፈር አለበት። ያን ነገር በማድረግ ነው እያሸነፈው የሚሄደው። ይሄ ሁለተኛው እውነታ ነው። ሁለተኛው እውነታ ምንድን ነው የሚለን? የምትፈራውን ነገር ወደ ማድረግ ስትመጣ፣ ወደ መድፈር ስትመጣ እየለመድከው እያሸነፍከው ትሄዳለህ። ሌላው እውነታ ምንድን ነው? ጥሩ ስሜት የሚመጣልኝ ፍርሃትን ማሸነፍ ሲጀምር እንደሆነ ማወቅ አለብን። ፍርሃትን ስሜት እስካላሸነፍኩ ድረስ፣ ፍርሃት እያለ መኖር እስካልለመድኩ ድረስ ስሜቴ እየተዛባ እንደምቀጥል ማወቅ አለብኝ። ጠዋትም ከሰዓትም ማታም ሌሊትም የሚፈራ ሰው ሙሉ ስሜት፣ ጤናማ ስሜት እንደሌለው እርግጠኛ መሆን እንችላለን። አራተኛ እውነታ፣ እንግዳና ባለመድነው እንግዳ በሆነና ባለመድነው ቀጠና ስንሆን ፍርሃት የሚሰማን እኛ ብቻ እንዳልሆንን ማሰብ አለብን። አዲስ አካባቢ ከሄድን፣ አዲስ ሀገር ከሄድን ፍርሃት ይሰማናል፣ ስጋት ይሰማናል። የማናውቀው አካባቢ ነው። እንግዳ የሆነ አካባቢ፣ ጨለማ አካባቢ ስንሄድ ፍርሃት ይሰማናል። ምክንያቱም እንግዳ የሆነ አካባቢ ስለሆነ ነው። ይህንን የሚጋሩ በዓለም ላይ በቢሊዮን የሚቆጠሩ ሰዎች አሉ። የዓለም ሕዝብ ሁሉ የሚጋራ ነው። 7 ቢሊዮን ሕዝብ በላይ የሚጋራው ነገር ነው። ስለዚህ ያ ስሜት እኛ ጋር ብቻ ያለ አይምሰላል። ሁሉም የሚጋራው፣ ደፋር የተባለ ሰው ሁሉ ፍርሃት እንደሚያጠቃው ማሰብ አለብን። ስለ አንዳንድ ታዋቂ ሰዎች ሳጠና ታዋቂ የተባሉ እንደነ ሂትለር የመሳሰሉ ታዋቂ ሰዎች ኃይለኛ ፍርሃት እንደነበረባቸው ታሪካቸው ይናገራል። አንዳንዶቹ እንደውም በአንድ መኝታ ቤት በፍጹም አያድሩም ስለሚፈሩ፣ አንዴ እዚህ ያድራሉ፣ እስከ ማታ ድረስ የት እንደሚተኙ ሁሉ የማይታወቁ ሀያል የሚባሉ ሰው የሚፈራላቸው የሚንቀጠቀጥላቸው ሰዎች በዓለም ላይ ኖረዋል። ሰው ይፈራቸዋል። በሚሊዮን የሚቆጠሩ ሰዎችን ያንቀጠቅጣሉ። እነሱ ግን አንድ ቦታ እንኳን ረክተው መቀመጥ አይችሉም ካለባቸው ፍርሃት የተነሳ። ፍርሃትን ሁሉም የሚጋራው ስሜት እንደሆነ ማሰብ በጣም አስፈላጊ እንደሆነ ላሳስባችሁ እፈልጋለሁ። እንግዲህ ስለ ፍርሃት ስናስብና ይህን ሀሳቤን ሳጠቃልል በፍርሃት ተቀምጬ ከሚኖርብኝ ጫና ይልቅ የምፈራውን ነገር እየተጋፈጥኩኝ ነፃነቴን ለማወጅ ስራመድ የሚመጣብኝ ጫና ይቀላል።
ስለዚህ ይሄኛው life style፣ በፍርሃት የተወጠረው life style፣ ከሰው ጋር የማይነካካው፣ እንዳልጎዳ ብሎ ራሱን shield አድርጎ፣ እንዳልሰበር፣ መኪና አደጋ እንዳይደርስብኝ፣ ከስራ እንዳልባረር፣ እንዳልከስር፣ አልነግድም፣ እንዳልጎዳ፣ አላፈቅርም እያልን የፍርሃት ታሪካችን እየቀጠለ ከመኖር ከነዚህ ነገሮች ወጥተን ወደ አዲስ ነገር፣ ወደ ተለመደው ነገር፣ ህብረተሰቡ ወደሚያደርገው ነገር፣ adventurous ወደ ሆነው ነገር፣ አዳዲስ ነገር ወደ መጀመር፣ ራዕይን ወደ መጀመር፣ ስራን የመጀመር፣ ከሰዎች ጋር ህብረት የማድረግ፣ ግንኙነት የመፍጠር፣ ማህበራዊ ተሳትፎ የማድረግ ነገር፣ ምናልባት ደግሞ ራዕይ ካላችሁ ራዕያችሁን የመጀመር ነገር ውስጥ እንድትገቡ ላደፋፍራችሁ እፈልጋለሁ። አንዱ በጤናማ መልኩ ከያዝነው ለህይወታችን ጥቅም ላይ የሚውል ስሜት የፍርሃት ስሜት እንደሆነ አስታውሳችኋለሁኝ። ሌላ ጊዜ ሌሎች ስሜቶችን እና ባህሪያቸውን እንመለከታለን እና እንዴት balance አድርገን እንደምንይዛቸው እንመለከታለን። ለዛሬ እዚህኛው ላይ ይበቃኛል። ይህንን ቻናልን ለመከታተል ፈቃደኞች ስለሆናችሁ፣ tune ስላደረጋችሁ ላመሰግናችሁ እፈልጋለሁኝ። መከታተላችሁን ቀጥሉ። Subscribe ማድረጋችሁን አትዘንጉ። በሚቀጥለው ትምህርት ወይም ሀሳብ ወይም concept እስከምንገናኝ በሰላም እንድትቆዩ እመኝላችኋለሁ።